ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከምህረት ጋር እንገኛለን። የዛሬ ውይይታችን መነሻ የአስተሳሰብ ለውጥ መሳሪያዎች የትኞቹ ናቸው፣ እንዴትስ ይጠቅማሉ በሚለው ሰፊ ርዕስ ጉዳይ ላይ ይሆናል። በዚህ ዝግጅት የምናነሳቸው በአስተሳሰብ ለውጥ መሳሪያነት ቁልፍ ናቸው ተብለው የሚታሰቡትን ንባብንና መጻፍን ይሆናል። ለዚህም ዶክተር ምህረት በሸገር ካፌ ከኛ ጋር ይገኛል። እንዴት ሰነበትክ ዶክተር ምህረት?
ደህና፣ እግዚአብሔር ይመስገን።
አሁንም ረጅም የጽሁፍ ታሪክ አለን እንላለን። ስንመለከተው ብዙ ሰው ጽሁፍ ላይ አይበረታም። ብዙ የሚያውቁ ሰዎች የሚያውቁትን ሳይጽፉት ሳያስተላልፉት ያልፋሉ። በሌላ በኩል እንኳን አዋቂዎች ለማናውቀው እንኳን ስለ አንድ ነገር በደንብ ማወቅ ከፈለግክ ጻፍ ይባላል። ምክንያቱም ልትጽፍ ስትፈልግ ጥናት ታደርጋለህ፣ ብዙ ነገር ታነባለህ። ስለዚህ መጻፍ በአእምሯችን ላይ ምን ተጽዕኖ አለው? ከማንበብ የተለየ ተጽዕኖ ሊኖረውስ ይችላል ወይ መጽሐፍ ራሱ በራሱ?
እንግዲህ እኔ ሁላችንም ደብዳቤ ጽፈን እናውቃለን።
አዎ።
ከዛ አልፎ ተርፎ ደግሞ በስራ ላይ ሪፖርት እንጽፋለን። አንዳንድ ጊዜ ደግሞ ልንሰራ ያሰብነውን ነገር መጀመሪያ እቅድህን ወይ እቅድሽን ጻፊ እንባላለን። ከዛ እያለፈ እየተረፈ ደግሞ ወደ መጽሐፍ ደረጃም እና ለትልልቅ መጽሔቶች የሚጻፉ ነገሮች እኔ ከማንበብ ይልቅ መጽሐፍን ህመም አለው ማለት ልክ ከመብላት exercise more ከባድ እንደሆነ መጽሐፍ አለው ያ እንትን አለው፣ ግን ጤናን የሚሰጥ ነገር ነው። ከመለወጥም አንጻር ቅድም እንዳልሽው ልክ ልትጽፊ ስትነሺ እኔ አንዳንድ ጊዜ የሆነ ነገር ሀሳብ እንትን ይቀሰቅሰኝና እችንማ ጽፋታለሁ ብዬ ልክ ጽፌ ሶስተኛ አረፍተ ነገር ላይ ስደርስ ምን ያህል ስለዛ ነገር እንደማላውቀው ነገርና ማለት መጽሐፍ ሚዛን ላይ ያስቀምጠናል እኛን። ከዛ ልክ አሁን ለምሳሌ exercise gym ከፍሎ እንትን ብሎ ፎጣውን ይዞ አንድ ሰው ሲገባ ሁሉም ሲገቡ ሁሉም እንትን ነው፣ ግን የሰራውና ያልሰራው እንትኑ ላይ ሲወጣ ነው የሚታወቀው። አንዳንድ ሰዎች በቃ ሲያደርጉ exercise የሚሰሩ ሁሉ አይመስሉም። እንትን ነው በቃ ከመልመዳቸው የተነሳ ነው። ብዙ እንትን አዎ መጀመሪያ በእኔ በተለይ አንድ ጊዜ ጂም ገብቼ ብዙ ጊዜ exercise አላረግ ነበረና እንትን ስል በቃ ሰውየው ጠላቴ ነው የመሰለኝ የሚያሰራው ሰውዬ እንትን።
ቀላል ነው ለነሱ።
ከዛ በኋላ በማግስቱ እንዴት ልነሳ ምናምን really ሁለንተናችንን ነው የሚፈትሸው መጽሐፍ ዲስ ቁጭ ማለት ይፈልጋል። ቃላት ምን ያህል ቃል ውስጣችን እንዳለ ሀሳብና ቃልን አዎ በጣም አዎ።
ብዙ የምታውቅ ይመስልሃል። አንዳንዴ ብዙ ቃል የምታውቅ ይመስልሃል።
እና መጨረሻ ላይ አለማወቃችንን ግን አንዱ ደግሞ የተረዳሁት ነገር ለ professional ነገሮችም ስጽፍ ደብዳቤም ምን ስንጽፍ የመጻፊያ መንገዱ አንዱ ማንበብ ነው ጥሬ ዕቃውን የሚሰጠን፣ ግን ሌላው ብቸኛው መንገድ መጻፍ ነው። እና ሁሉም ሰው አፍና ጨጓራ ብቻ ሳይሆን ጡንቻና እግር እጅም እንዳለ ሁሉ ሁሉም ሰው መጻፍ አለበት። ሁሉም ሰው እንዲጽፍ ነው የተፈጠረው። ግን ሁላችንም እኩል የመጻፍና አንድ አይነት ነገር መጻፍ ላይኖርብን ይችላል። ግን ወደ መጻፍ ስንመጣ አእምሯችን በጣም ከማንበብ በላይ focus ማድረግ አለበት። ሀሳብን ወደ ቃል ለውጦ ለሌላ ሰው ሊካፈል በሚችል መንገድ ማስቀመጥ ነው እና ስለዚህ አእምሯችን ላይ የሚፈጥረው እንትን ለለውጥ ያለው power ከማንበብም ይበልጣል ብዬ አምናለሁ።
እንግዲህ እኛ ሀገር ደግሞ ሌላው እንዲጽፉ የተፈቀደላቸው አንድ የህብረተሰብ ክፍሎች ነበሩ። የሃይማኖት ምሁራን ናቸው በአብዛኛው።
ምሁራን
ሳንሱር በነበረበት ጊዜ የሚጽፉ የነበሩ ሰዎችም በጣም ጥቂት ናቸው።
ጥቂት ናቸው።
አሁን ከሳንሱር በኋላ ሁሉም ሰው ጽፎ ማሳተም ይቻላል የሚለውን ለውጥ ትመለከታለህ። ይሄ አንድ ጥሩ ነገር ነው። እርግጥ መምረጥ የአንባቢው ጉዳይ ይመስለኛል። ስለዚህ ማን ይጻፍ፣ ደራሲ ማን ነው? መጻፍ የተወሰኑ እና የተመረጡና ልዩ ተሰጥኦ ያላቸው ሰዎች ብቻ ነው ወይ ወይስ ሁላችንም ነው? ሁላችንም መጻፍ እንችላለን ወይ?
ቅድም ብለሃል፣ ሁላችንም መጻፍ እንችላለን ብለሃል።
አይደል? ደብዳቤ በሚጻፍበት ዘመን መቼም ደብዳቤ ከዚህ መለስ መጻፍ ይችላል። ማንበብና መጻፍ የቻለ ሰው ሁሉ ደብዳቤ እንዲጽፍ ይፈቀድለታል። እንደውም ሁሌ በአማርኛ ደብዳቤ ሲጻፍ አንድ የተለመደች አለች። ለጤና እንደምን አለህ እኔ
የምድር ስፋቱን የሰማይ ርቀቱ ምናምን የሚል ነበር ድሮ።
እንደሱ ሁሉ ምን ማለት ነው? እሱ ያው share እናደርገዋለን፣ እንጽፋለን። ግን የሁሉም ሰው ደብዳቤ እኩል ርዝመት እኩል እንትን የለውም። መጽሐፍ የሀሳብ ማካፈያ መንገድ ስለሆነ ለሁላችንም፣ እኔ እንደ ኃይሌ አልሮጥም፣ ግን መቼስ መሮጥ በሚገባኝ ጊዜ እሮጣለሁ። ብለማመድ ደግሞ የኃይሌን ያህል ወይም ደግሞ የደራርቱን ያህል ባልሮጥም still ለእርካታና በአመት ሁለቴ ለሚዘጋጁት ለታላቁ ሩጫና ለመሰሎቹ መሮጥ እችላለሁ። ለጤናዬም ጥሩ ነው። ብዙ በሮጥኩ ቁጥር ሜዳሊያ ላላገኝ እችላለሁ እንጂ ጤና አገኛለሁ እና ደስ ይላል። እኔ መጽሐፍንም እንደዛ ብናየው በጣም እንትን ስላደረግ ነው፣ ሰማይ ላይ ስለሰቀል ነው። እንደ አንድ እንዳልሽው በፊትም የተወሰኑ ሰዎች ነበሩ የሚጽፉት።
ጠጅ ለመጠጣት የሚፈቀድላቸውም የተወሰኑ ሰዎች ነበሩ። እሺ፣ አዎ።
አዎ፣ ግን አሁን ጠጅ ብርሌ መሸከም እና really አንዱ ከሌላ ሀገር የምንለየው እኛ I think መጽሐፍን ያራቅንበት አንዱ ከዲሲፕሊኑ መሸሻ መንገድ የሆነን መጽሐፍ ደራሲ ነው፣ ደራሲ ናት፣ ጸሐፊ ነው፣ ገጣሚ ነው፣ ባለቅኔ ነው እያልን እንደነዛ አይነት ሰዎች ከብዙ ጸሐፊዎች መሀል ነጥረው መውጣታቸው አይቀርም። አሁን ማራቶን ላይ ሲነሱ አይተናቸው ከሆነ እና እነዚያ ሁሉ 30,000 ሰው ሁሉ ማራቶኒስቶች እኮ ናቸው።
መጨረሻ ላይ
ምን ጨነቀን? 40ም ይሁኑ 50,000፣ ግን መጨረሻ ላይ ሶስት ሰው፣ አራት ሰው፣ 100 ሰው፣ 500 ሰው ሊሆን ይችላል የሚገባው። እና መከልከል ባይበዛ ምናልባት ወርቅ ሜዳሊያ የሚያገኘውን ሰው የምናገኘው ካልጠበቅነው ቦታ ሁሉ ሊመጡ ስለሚችሉ አይስላንድ ውስጥ ከ10 ሰው አንድ ሰው መጻፉ አይስላንድን አልጎዳትም፣ ጠቀማት እንጂ። እኛ ሀገርም እኔ አሁን እንትን ምለው በሁሉም ቋንቋ ሰዎች ይጻፉ፣ ለ10 ሰውን ቢያነብላቸው። አሁን ምሳሌ 400 350,000 መጽሐፍ ተጽፎ እኮ best seller ኦቹ እኮ ከ100 በላይ አይሆኑም። ወይም ደግሞ ምናልባት ከ1,000 በላይ መጽሐፍ እኮ ከ10,000 ኮፒ በላይ አይሸጥም እኮ። ግን ሌሎቹ 3,000ም 2,000ም አንዳንዱ ሰው ዘመዱ ብቻ ሊያነብለት ይችላል። ግን አንባቢው ሳይሆን ጸሐፊው የሚጠቀመውንም ጥቅም ማሰብ አለብን። እኛ ገና ብዙ ጉዳዮች ላይ ስላልተጻፈ በተጻፉበትም ነገሮች ላይ ገና ጥሩ ነገሮች ብዙ ሊጻፉ ስለሚችሉ ሁሉም ሰው ጸሐፊ ነው በሚለው እይታ ሁሉም ሰው ጸሐፊ፣ ሁሉም ሰው አንባቢ፣ ልክ የሁሉም መሪ ሁሉም ተመሪ በሚለው እይታ ብንከፍተው መድረኩን መጽሐፍን ሰው ለመጻፍ ሲሞክር ወንጀል እንደሰራ ባይቆጠር የተጻፉ ጽሁፎች ሲወጡም ትንሽ ለስላሳ ብንሆንና እኔ critical ም ብንሆን ግን ደግሞ ደግም ብንሆን ይሄ ክፍት ቢሆን ጥሩ ነው ብዬ ነው የማምነው።
መቼም ሁሉም እንደው የራሱን ታሪክ እንኳን ልጻፍ ቢል ብዙ ነገር ይኖረዋል እና ሁሉም መጻፉ ትክክለኛ ነገር ነው።
በጣም።
የእኛን ሀገር እና የሌሎች ሀገሮችን ቅድም አንስተዋል አንተ፣ ቻይና ውስጥ ይሄን ያክል በአይነት ይታተማል ስትል እኛ የቱ ጋ ነን ለሚለው ቅድም ያሳየኸው በቂ መሰለኝ ምህረት።
የሚለው
እና ግን በትምህርት ቤት በኩል አሁን ለምሳሌ ምንድን ነው የሚያደርጉት ሌሎች ሀገሮች?
እሱ ነው። አሁን አንዱ ሁሉም ሰው ጸሐፊ እንዲሆን እዛ ሌላ ሀገር ላይ የሚቆሰቁሳቸው ምንድን ነው? ይጽፋሉ። Writing assignment አሁን ከዚህ ለሄድን ሰዎች የመጀመሪያ ዲግሪ ሰርተን በተለያየ ሆነ አንዱ ችግራችን መጻፍ እንፈራለን።
ተራራ ነው።
አዎ፣ reading assignment ሲባል ሰው 10 ገጹን በየሳምንቱ ሲያጎርፈው እነሱ ለካ ከልጅነት ጀምሮ መጻፍ ነው። እንትኑ ጥንቸሉ እንትን አደረገ፣ ውሃውን ጠጣሁት ማለት it's part of their life ነው። እኛ ጋር ደግሞ የሚጽፍ ሰው እና የማይጽፍ ተብሎ የሚከፈል ነገር አለ። እኛ የጽሁፍ ስራ እኔ ብዙ በ high school ም በምንም በተማርኩበት ትምህርት እንግዲህ ትምህርት ቤቶች ይለያያሉ፣ ግን አልነበረንም እና ከትምህርት ቤት ጀምሮ መጻፍን በጣም ስለማናደርግ በኋላ መጻፍን በጣም ምንፈራው ስራ ይሆናል። ከዚህም የተነሳ ደግሞ በአመት የሚጻፉትን መጽሐፍቶች ብዛት ተጽፈው የወጡትንም መጽሐፎች እንኳን እንዴት አድርገን scrutinize እንደምናደርጋቸው ወይም ደግሞ እንዴት አድርገን በጣም በቃ ይሄ ተገቢ አይደለም እንደ ወንጀል ሁሉ እንደሚታዩ አንዳንድ ስለምናስብ ከታች ጀምሮ የመጻፍ ነገር ቢወጣ የትኛው ሀሳብ ምን ሀሳብ አምጥቶ ብዙ ለውጥ ለሚጽፈው ሰው ለሚሰጠው ጥቅም ብለን ሌላ ነገር ደግሞ ብዙ በተጻፈ ቁጥር አሁን ለምሳሌ አልበርት አንስታይን ከ350 በላይ የጥናታዊ ጽሁፍ አቅርቧል። ከዛ ውስጥ በጣም የተወሰኑት ናቸው የዓለምን ታሪክ የቀየሩና አልበርት አንስታይን መሆኑን እንድናቅ ያደረጉን። ሁል ጊዜ የ quantity የ quality source ነው። ይሄ ብዛት የጥራት ምንጭ ነው። አሁን የሆነ ነገር ሲበዛ ብዛት እንጂ ጥራት የለም እዚህ ሀገር የምንለው ነገር ብዛት ከሌለ ጥራት ከየት ይመጣል ወደሚል ብዛትን ማክበር ይብዛ። አሁን ግጥም ነው አይደል? ለምሳሌ ብዙ የሚነቀፈው በዛ ሁሉም ሰው ገጣሚ ሆነ፣ ግን ይሁን ከዛ ውስጥ ባለቅኔዎች ሊወጡ ይችላሉ። የተለያየ አይነት ግጥሞች ይወጣሉ እና ያንን ነው ከትምህርት ቤታችን ጀምረን ልምዱ መጽሐፍ በቃ ለአይምሮ exercise ስለሆነ ሁሉም ሰው አይምሮ ካለው ለምን exercise እንዲያደርግ አንፈቅድም?
ልምዱ፣ አዎ።
ከዛ ውስጥ ደግሞ የተሻሉ ስራዎች ይወጣሉ።
ሌላው እንግዲህ ከጽሁፍ ጋር የተያያዘው አሁን በተለይ በቅርብ ጊዜ በእኛ ሀገር እንኳን እንዴት እንደሆነ አላቅም፣ ግን በውጪ ወጣቶቹ ልጆች ለፌስቡክ የሚሆን ቋንቋ አላቸው። Text ሲያደርጉ የተከታተፉ ነገሮች ናቸው እና እንግዲህ ደግሞ አዳዲስ ቃላት በቋንቋው ውስጥ የሚገቡበትም አለ። አሁን ለምሳሌ ሰልፊን እንደ dictionary ውስጥ የማስገባቱ ነገር ስንመለከተው ከቴክኖሎጂው ጋር የተፈጠሩ ቃላት አሉ። የአነጋገር ዘይቤዎችም እንደዚሁ አሉና የስልክ የጽሁፍ መልእክቶችና የኢንተርኔት ተጽዕኖ በመጻፍ ላይ እሱንም እንደዚሁ እንድታነሳው ነው። እንግዲህ እርግጥ እኛ ጋር ብዙ ነው ወይ አላውቅም።
እኛ እንግዲህ ያው ቴክኖሎጂው ባላቸው ሰዎች ልክ እኛ በምን እንደበለው እኛን አፈ ታሪክ እንደጎዳን አሁን ቴክኖሎጂው
እነሱን
ቴክኖ ታሪኩ በዛ የሚጻፈው ነገር ብዙ ነገር ሀሳቦችን በቃ መልእክቱን ብቻ እንጂ ሰፋፊ ትልልቅ ሀሳቦችን ውበት ያለውን ነገር ወይም ደግሞ ጥበብን ለመግለጽ የሚገባ እንትን አይደለም እና ሌላውም ነገር ግን ስላልገደሉት ሌላውም ስላለ አሁን እንግዲህ compete እያደረጉ ነው። መጨረሻ ላይ አሁን እንደምናውቀው ቋንቋ ይቀጥላል አይቀጥልም የሚለው ነገር ከኮምፒውተር ወደ ኮምፒውተርነት እየተቀየርን ነው ወይንስ ያ ሰዋዊ እንትናችን ስሜቱም ውበቱም ሙሉም እንዳለው ቃሉ ይቀጥላል የሚለው እንግዲህ ትግል ነው በሌላው ዓለም። እኛ ጋር እንግዲህ እኛ still አፈ ታሪክን ወደ ጽሁፍ ለመቀየር ባለው ትግል ላይ ነን። እነሱ ጽሁፍ ወደዚህ አሁን ወዳልናቸው social media ላይና የጽሁፍ የ text ጽሁፎች የመሳሰሉ በ ebook ወደ ማሳጠር እየመጡ ነው እነሱ። እኛ ደግሞ በአፈ ታሪክ ላይ የጠፉትንና የተያዙትን ነገሮች ወደ ጽሁፍ ለመቀየርና አንዳንዴ እኛና እነሱ አንድ ደረጃ ላይ አለመሆናችንን መገንዘብ አዎ።
ህመማችን የተለያየ ነው።
እና ይሄ አሁን በሬዲዮ ስናወራ የሚሰሙን ሰዎች ምናልባት በ high school ትንሽ ቁጥር ቢኖረውም ግን በጣም ጠቃሚ የህብረተሰብ ክፍል ስለሆነ ችላ ልንለው አንችልም። አሁን ምሳሌ high school ውስጥ ዩኒቨርሲቲ ውስጥ ያሉ ልጆች በዚህ ከተቀረጹ አገሩን የሚቀርጹት ቀጥሎ እነሱ ስለሆኑ ከአፈ ታሪኩ በላይ ጎጂ ሊሆን ይችላል ወይም ጠቃሚ ሊሆን ይችላል። ግን aware መሆን አለብን። አሁን ካለማንበብና ካለመጻፍ ባጭሩ ወደ መጻፍ መቀየሩ የሆነ ነገር ዘለን ስለምናልፍ እንዴት ነው ይሄ ሳይሞቅ ፈላ አይነት ነገር ተጥዶ ሲተን የት ሄደ እንደማለት ስሜት እንዳይሆን መንቃት አለብን።
ይህንንም በንቃት መመልከት
አሁን high school ላይ ዩኒቨርሲቲ ላይ ያሉ ልጆች ያንን ሲያደርጉ ያኛውን ጨርሰውት አይደለም፣ ከአንደኛ ክፍል ወደ 12ኛ ክፍል እንዳሳለፍናቸው አውቀን እነኚህ ልጆች በኋላ ዩኒቨርሲቲ ሲገቡ ማነው ስራ የሚቀጥራቸው? አሁን እሺ ማትሪክም አሳለፍናቸው ዲግሪም ሰጠናቸው እንደማለት ነው የሚሆነው። ያ በማንበብና በመጻፍ የሚታደገውን እድገት ቢዘለል በኋላ ስራ በ text ይሰራሉ ወይ?
በአቋራጭ
Proposal ስትጽፊ ፕሮጀክት ሪፖርት ሲሰራ ከተቻለ ጥሩ ነው መቼም፣ ግን application ሊኖረው ይችላል የሚገባበት ቦታ። ያ ሁሉ ዝባዝንኬ ድሮ የነበረው ረጃጅሙ ነገር ሁሉ ጥሩ ነው ማለት አይደለም። ግን ትዳር በዛ አይነት ነገር conflict በትዳር መካከል ሲፈጠር በነዛ ቋንቋዎች ብዙ ነገር ይገለጻልም ይፈታልም ወይ?
ይገለጻሉ ወይ?
አንድ ሰው depressed ቢሆን የጤና ችግር ቢያጋጥመው ያ ቋንቋ በቂ ነው ወይ አንድን ነገር solve ለማድረግ? እና እኛ በአፈ ታሪክና በዚህኛው በአዲሱ መሀል ሳንዱች ሆነን ያለን እንደው ለየት ያለን ፍጥረቶች ስለሆንን ሁለቱንም መረዳት በአፈ ታሪክም እንዳይጠፋብን የምንፈልገውን ወደ ጽሁፍ የመቀየር ብዙ ስራ አለብን። በአንድ በኩል ብዙ ስላልጻፍን ማለት ነው። ማለት በሆነ ጊዜ እንጽፍ ነበረ፣ ግን የሆነ ረጅም ጊዜ አለ ጽሁፍና ንባብን neglect የተደረገ እና ይሄኛው አዲሱ መጣና catch up አደረገን።
ችላ ያልንበት።
እና እኔ ሳየው ለሁለቱም ንቁ መሆን ከሁለቱም ጥሩውን መያዝ ግን መሀል ላይ የገደለው ነገር እንዳይጎድል የሚለውን።
ምህረት፣ አንተ ራስህም ደራሲ ነህ፣ ታሳትማለህ። ከጽሁፍ እስከ ህትመት እስከ አንባቢ እጅ እስከሚገባ ያለው ረጅም ጉዞ የሚያበረታታ ነው ወይስ ተስፋ የሚያስቆርጥ ነው? ለጽሁፍ ማለት ነው።
ለጽሁፍ honestly speaking እኔ
ያደፋፍራል ጸሐፊዎችን። እሺ።
እንዴት መሰለሽ፣ አሁን ለምሳሌ ኮሎምበስ አሜሪካን ሲያገኝ የሚሰማው አይነት ስሜት ለሚሰማው ሰው ጥሩ ነው። ምን ማለት ነው እሱ? ይሄ ያልተነካ terrain ነው ማለት ድም እንትን ነው፣ በቃ ይሄ ጫካ ነው። አንቺው መኪና ይዘሽ መንገድ ለምን የለም አትይም፣ እየመነጠርሽ የምትነጂው መንገድ ነው። እና በአንድ በኩል ጥሩ ነው። አሁን ሌላ ሀገር፣ እንግሊዝ ሀገር፣ አሜሪካን ሀገር ልጻፍ ብትይ ሁሉ ነገር አለ። ግን competition ኑ፣ ሁሉ ነገር ተጽፎ እንትን ማለቱ፣ በዛ ውስጥ አንገት ለአንገት ተናንቀሽ ጸሐፊ ሆኖ ለመውጣት ያለው እንትን ከባድ ነው።
ከባድ ነው።
እሱኛውን angle ካየሽው እንደዚህ ሀገር፣ እንደኛ ሀገር ለጸሐፊ በቃ ገና ያልታረሰ መሬት፣ በቃ ሰፊ እድል ያለበት ስለሆነ በሁሉም ሳይንስ ልጻፍ ብትይ፣ ሳይኮሎጂ ልጻፍ ብትይ፣ ፍልስፍና ልጻፍ ብትይ፣ ልቦለድ እንኳን ልጻፍ ብትይ እኛ እንደው አሁን ጥሩ ብንባል ቆጥረን እንኳን ጨርሳቸዋል።
እውነት ነው።
ሌላ ቦታ እኮ ያሉትን እኮ ምንም እኮ ልክ አንዱ ሰውዬ የጻፈው መጽሐፍ ራሱ እኮ 45 ልቦለድ የጻፈ ምናምን ሰው እኮ ሁሉ አለ። እና አጋታ ክሪስቲን ምናምን እኮ ብዙ ነው የጻፉት። እንደነሱ አይነት ሰዎች ደግሞ ብዙ አሉ። እኛ እኮ ደራሲዎቻችን ቆጥረን እናውቃቸዋለን፣ በመልክ እናውቃቸዋለን። ይሄ ለጸሐፊያን እኔ መቼም ወርቃማ እድል፣ ወርቃማም ዘመን ነው። በተለይ ለማንበብ የሚፈልገው ሕዝብም እየተነቃቃ ስላለ። በሌላ በኩል ግን ብዙ ሸክም ያለው ጸሐፊው ላይ ስለሆነ የጸሐፊ ኑሮ በመጻፍ መኖር ይቻል ይሆን እዚህ ሀገር ብዬ ሁሉ ጠይቄ አውቃለሁ። ብዙ ሀገር ይኖራል።
አይቻልም እሱ።
Actually የ celebrity ኑሮ ሁሉ ነው የሚኖሩት። ለምንድን ነው ትጽፊ ያለሽ? ስትጽፊ ጊዜ ያስፈልጋል። ዞረሽ ቦታ ማየት ገንዘብ ያስፈልጋል። Research ማድረግ አለብሽ። ለመጻፊያ ከኮምፒውተር ጀምሮ ብዙ ነገሮች ያስፈልጋሉ። ስንት ደራሲ ያ ጸሐፊ ያ luxury አለው። ሌላ ደግሞ ያልኖርሽውንስ ምኑን ትጽፊዋለሽ? የሆነ ቦታዎችን ማየት ኑሮንም አላደለ ችሎታ ብቻ ጸሐፊ አያረግማ ሰውን። ልምድሽንና library ያስፈልግሻል የራስሽ። ያ privilege ያለው ስንት ጸሐፊ አለ ብለሽ ተነቢ ሌላ እንትን ሌላ ደግሞ ኔትወርክ እኮ ያስፈልግሻል ከጸሐፊያን ጋር፣ ከብዙ ሰዎች ጋር። ያ ህይወት ከሌለሽ ስትጽፊ ጽሁፉም ያንቺን ያህል የሆነ ችሎታው ብቻ አይደለም፣ ያ richness ኡ የሚመጣው አሁን የጻፉና አሁን ዶክተር አዲስ አለማየሁን ሌሎቹን ሳይ የህይወታቸው ብልጽግናም እኮ አለበት ውስጡ።
እውነት ነው።
ያ ነገር ሲጽፉትም ወፍራም ነው ጽሁፉ ከችሎታቸው ሲደመርበት ማለት ነው። ከዛ ቀጥሎ የአንቺ የጻፍሽው ጽሁፍ ግርድፍ ነው። ማን ነው የሚያርመው? Editor አሁን እዚህ ሀገር ማግኘት እኔ እውነቱን ለመናገር ከባድ ነው። በ editor ነት ራሳቸውን identify አድርገው ለዛ ስራ ራሳቸውን dedicate ያደረጉ፣ እነሱም ደግሞ editor ሆነው መኖር ይችላሉ ወይ? አራሚዎች ከእንትኑ ጀምሮ የዛ ፓኬጅ ስራ አለ። እሱ ደግሞ ገንዘብም ያስፈልገዋል። ጸሐፊው ነው እሱን የሚከፍለው ማለት ነው። ለምንድን ነው አሳታሚ የሚባለው አለ?
ሌላ ሀገር አሳታሚ ነው እንግዲህ ይሄንን
አዎ፣ publisher ኡ እና ይሄ agent ኦች ደግሞ አሉ። Literary agent ኦች ልክ ጽሁፉን እየወሰዱ ከአሳታሚ ጋር ያለውን ድንበር
ድልድዩን የሚገነቡልህ።
አሉ። አዎ፣ እነዛም የሉም። አሳታሚ የምንላቸው አሁን ገና እየበቀሉ ነው እንደገና ደርቀው። እሱ አሳታሚ አለመኖሩ አሁን አሳታሚም እንድትሆኝ ይጠበቅብሻል። አለስ ጽሁፉን በቃ እንትና እንደፈለገ አድርጎ፣ ምክንያቱም አሁን እንደፈለገ አድርጎ ያሳትመው እስቲ ደግሞ ያም የጸሐፊው ደግሞ የሚፈልገው ስታንዳርድ ጽሁፉን እንዴት ሆኖ ነው የሚወጣው? Cover የሚባል ነገር አለ። አሁን ዝም ብሎ ነው cover ኡ ጽሁፉ፣ ግን cover ሌላ ሀገር በስንት ጥንቃቄ ዲዛይነር ወስዶ መጽሐፉ ራሱ ውስጥ ቅርጽ ሲይዝ layout የሚባል አለ። እሱን አሁን ሶፍትዌሩን የሚያውቁ ሰዎች cover design ሀሳብን በስዕል የሚገልጽ እሱ ሁሉ አሁን ገንዘብ ነው እሱ። ከዛ ማተሚያ ቤት የሚባለው ደግሞ ሌላ አበሳ አለ። ምክንያቱም ማተሚያ ቤቶቻችን ትንሽ ናቸው። ከሚሰጠው ስራ ጋር ያለው የማተሚያ ቤት ሁኔታ አለ። እነሱ ምን ያህል ያደርሳሉ? እሱ ደግሞ ገና ሌላ በግለሰብ ስትሄጂ ከባድ ነው።
በጣም።
ይሄ እንትን አለ። አሁን ብዙ ጊዜ 5,000 ኮፒ እንትና ሸጠ ሲባል ይሄን ሁሉ ድልድይ እዚህ ሁሉ ላይ የሚንጠባጠበው እንትን አለ። ከዛ ካሳታሚ ታትሞ ሲወጣ ደግሞ አከፋፋይ የሚባል አለ። ከአከፋፋይ ደግሞ ወስዶ ደግሞ በዚህ የሰፈር አከፋፋይ አለ። ከዛ በኋላ አዟሪ አለ። አሁን እዚህ ሁሉ chain ላይ ይመጣና መጨረሻ ላይ 3,000 መጽሐፍ ያሳተመ ሰው ከዳር እስከ ዳር የራሱ እሱ ህይወትና ጊዜ ምናምን ገንዘብ ሳይሆን እንትኑ የሚከፍላቸው ብሮች አሉ። ሁሉም ሰው ወዲያው ወዲያው ነው ብሩን የሚቀበለው። እና ሄዶ ሊል ሲል በል መጽሐፍን አምጣና እንሸጥልሃለን፣ ከተሸጠ እንከፍልሃለን፣ ካልሸጠም ጸሎት እናደርስልሃለን። የደራሲውን ሸክም የጸሐፊ ሸክም እንዲገባንም ነው። ይሄ ችሎታ ብቻ አይደለም፣ ጊዜ ብቻ አይደለም፣ ገንዘብም ያስፈልጋል። ከዛ ላይከፍሉት ብዙ ሰው ብሩን ላያገኝ ይችላል።
አዎ
በጊዜው ተንጠባጥቦ ነው የሚመጣው። ብዙ ደራሲ ቤት ኑሮ አለው፣ ልጅ አለው፣ ተበድሮ ይሆናል ማተሚያ ቤት የከፈለው፣ ለ editor የከፈለው። እና ይሄ ስቃይ ስላለ ጽሁፍን appreciate እንድናደርግ በዚህ ሁሉ ውስጥ በአንድ በኩል እድል ስለሆነ ብዙ ሰዎች ሊገቡበት ይችላሉ እንደ ስራ። እና ጸሐፊዎች ከዚህ የተነሳ አንድ ነገር መጽሐፍ ሆኖ እንደገና ተለውጦ እነሱ ጋር ሁለተኛ መጽሐፍ እንዲሰሩ ይሄ pain የሚቀነስበት መንገድ አሁን ይህን ስናወራ ሁሉም ሰው ራሱን እኔ እዚህ ጋር እኮ ማገዝ እችላለሁ፣ ይሄ እኮ የእኔ ስራ ሊሆን ይችላል ብለው እንዲያስቡትም
እንደ ስራ መፍጠርም አድርጎ ማየት ይቻላል።
ነው።
አዎ
አንድ ሀሳብ ሲመጣ ያን ሀሳብ የሚጽፈው፣ የሚያስተካክለው፣ የሚያትመው፣ የሚያሰራጨው፣ የሚያዞረው ይሄ ሁሉ ሰው የስራ እድልም መሆን ይችላል። በ organize ሆነን ብንሰራ 50 ሎሚ ነው የሚሆነው። አሁን ለጊዜው ግን ለአንድ ሰው ሸክሙ ነው የሚለው ያመዝናል ብዬ ነው የማስበው።
ነው። አዎ እውነት ነው። መጽሐፍ በአእምሮ ላይ እና በንባብ ላይ ያለው ተጽዕኖ ምንድን ነው?
በንባብ ላይ ያለው ነገር ስትጽፊ እኔ አሁን ከራሴም ከትንሽ እንትኔ በጣም የማላውቀውን ነገር ስለሚያሳይ እንደገና እንዳነብ ያደርገኛል። ስለዚህ መጽሐፍ ማንበብን ያስገድዳል፣ ወደ ማንበብ ይመራናል፣ ብዙ እንድናነብ ያደርገናል። ሌላ ከብዙ ሰው ጋር ስለሚያገናኝሽ አሁን እኔ በመጽሐፌ በጣም critical ከሆኑ ሰዎች ጋር አገናኝቶኛል። በኢሜይልም በምንም በጣም በቃ እንዴት አሁን ጻፍኩ ብለህ ነው ወይ ምናምን ከሚለው ጀምሮ እንዳንተ እንደዚህ እንደሚጽፍልን ሰው ቢኖር እንግዲህ ሁሉም የሰዎች impression ስለሆነ እንትን ነው። ከብዙ ሰው ጋር ደግሞ በምናወራበት ጊዜ ስለ ራሳችንም ያለንን ዝቅ ያለውንም እይታ ከፍ ያደርግልናል። አዎ እንደዚህ የምችል ነበር ለካ እንደዚህም ይጠቅማል ብለን እንድን encourage ደግሞ ከፍ ብለን ደግሞ ላይም ከሆንን በሚደርስብን critical view እሱንም survive ማድረግ አስተሳሰባችን ላይ አሁን ለምሳሌ እኔ አንዲት ልጅ መታ ሰላም ደህና ነው ወይ ምህረት እንደምን ስለ መጽሐፍ የሆነ ነገር ልል እፈልጋለሁ። እሺ በጣም ነው ያልወደድኩት ብላኝ ፊት ለፊት ብዙ ነገር ያ አሁን እንዴት ነው critical view ን handle ማድረግ ያለብኝ ብዬ መጽሐፍ feedback ስለሚያመጣ feedback ኡ እኛ ላይ የሚፈጥረው ለውጥ አለ።
መጀመሪያ ነገር ጽፈህ ራሱ አደባባይ መቅረብ ራሱ አንድ
አዎ ይለውጥሻል። ሌላ ሰው ነው የሚያደርግሽ።
አዎ እውነት ነው።
እውነቱን speaking አሁን ሁለተኛ ነገር ስንሰራ ምስጋና ብቻ ስለመጣልንም አይደለም፣ ነቀፌታም ስላለ ያሳያችኋለሁም ብለን አይደለም።
አዎ
በቃ የምንጽፈው ነገር ስላለን ብዙ ያጸዳሻል፣ ያጠራሻል። ስለ ራስሽ ያለው በግራም በቀኝም።
በጣም
ሌላ ምስጋናንም handle ማድረግ መቻል እኮ ያስተሳሰብ ለውጥ እድገት ነው።
እንዲህ በጣም
ሰዎችን ሲሉ በቃ ያ የእነሱ view ነው። እንደ ደግ ሰው አይተሽ ስለ ራስሽ ያለሽን እይታ አስተካክለሽ አሁንም ሌላ ነገር ለመስራት ማለት አንዳንድ ጊዜ ጥሩ ሰራችሁ ስንባል ረክተን በዛ ለመጦር እንፈልጋለን። መጥፎ ሰራችሁ ስንባልም ድራሽ ይጥፋ ድሮም ምናምን ብለን እንዳንተ ብዙ የሆነ ታሪኮችም እናውቃለን። አለ የብዙ ሰዎች discouraged ሆኖ አሜሪካን ሀገር ራሱን ያጠፋ ሰው አለ፣ ጽሁፍ ሰርቶ አልቀበል ስላሉት በኋላ እናቱ በስንት እሱ ከሞተ በኋላ አሳትመውት መጽሐፉ ተሸለመ፣ የፑሊትዘር እንትን award አገኘ። ግን ሰውየው ያንን criticism መሸከም አልቻለም፣ ለመታተም በቂ አይደለም ስለተባለ። እና በመጽሐፍ ውስጥ ራሳችንን እናየዋለን። ራስንም ማጋለጥ እኮ ነው።
ራስህንም ቆርሰህ ማሳየት ነው እኮ።
አዎ አሁን ሰው እዛ ውስጥ ያለውን ነገር እና ስለዚህ really ለጸሐፊ የሚሰጠው privilege ደራሲ መባል አይደለም ትልቁ privilege፣ ራስን ማወቅ ይሄ self realization ን ነው።
አዎ
ደግሞ እንዴ መሰለሽ እንደ ማካፈል ደስ የሚል ነገር የለም። Really sharing ነው መጽሐፍ ማለት። ለምን እኔ ይዤው እሞታለሁ አንድን እኔ የያዝኩትን ሀሳብ ስለሆነ በአስተሳሰባችን ላይ እንደ ሰው ራሳችን self definition ኣችን ላይ ከተጠነቀቅንና አስተውለን ከያዝነው ጥሩ ነው። ከሰው ጋር ያነካካናል፣ ያገናኘናል። በራሳችን ህይወት እኔ ጥሩ ነው ባይ ነኝ።
የመጻፍና ማንበብን የሚገድሉ የሚያጨናግፉ ነገሮች ምንድን ናቸው? ቅድም እንግዲህ ያነሳናቸው ሊሆኑ ይችላሉ።
አዎ ቅድም ብዙ ነገሮች አንስተናል።
አዎ አዎ
ከዛ ውጭ እኔ ከኛም ሀገር አንጻር አንዱ ምንድን ነው እሱ አንዱ አሁን እስካሁን ያነሳነውን ሁሉ የማንበብን ጥቅምና የመጻፍን ጥቅም በዚህ ደረጃ ክብደት ሰጥቶ አለማየት በራሱ አንድ ትልቅ እንቅፋት ነው። አሁን ስናነሳው wow እንደዚህ ነበር እንዲህ ማንበብና መጻፍ እኮ ከዚህ ሁሉ ነገር ጋር አያያዝም የሚለው ነገር አለ። ሌላ በተለይ ከመጽሐፍ አንጻር ሳየው ደግ መሆን አለብን፣ ቅን መሆን አለብን። ማለት critical ም መሆን ቢኖርብንም ግን appreciatively ወይም ደግሞ እየተረዳንና ሰዎች ያንን ነገር ለማምጣት የሄዱበትን መንገድ በማሰብ በጥንቃቄ አራሚዎች መሆን አለብን። ገና ብዙ ስላልተሰራ አሁን ለሚቀጥሉት አመታቶች ብዙ ፍጹም ያልሆኑ ስራዎች መጀመሪያ መውጣት አለባቸው። አስደናቂ ነገሮች ከመውጣታቸው ለምሳሌ የመጀመሪያ ስራዎች ላይና 10ኛ ስራ ላይ ያለን እይታ የምንሰጠው አስተያየትም መለያየት አለበት። የመጀመሪያ ሰዎች ለድፍረታቸው እንትን ማድረግ አለብን። ልጆች ሲጽፉና ትልቅ ሰዎች ሲጽፉ እኩል ማለት ልጆች አሁን እንዳይጽፉ ልጆች ደስ ይላል። ስዕልም ሲስሉ አይተሽ ከሆነ ስዕሉ ሰው አይመስልም። የምናጨበጭብላቸው ስለ ሳሉ ነው። ጽሁፍም ላይ ልክ እንደዛው የልጆችን ጽሁፍ enjoy ማድረግ እነዛ ናቸው በኋላ ጥሩ ጸሐፊዎች የሚሆኑት። በየእንትኑ ሰዎችን ማገዝ። አሁን ለምሳሌ ቅድም ያነሳነው በመጽሐፍ ውስጥ ያሉት process ኦች ላይ ብዙ ሰዎች መጽሐፍን ቀላልና ደስ የሚል ስራ ማድረግ ይቻላል እና ይሄንን መሳተፍ ቢኖር ከመንግስት ጀምሮ፣ ከተለያዩ ድርጅቶች፣ ከግለሰቦች ጀምሮ ይሄ ሁላችን ማሳሰብ ላይ እንደ ምግብ የሚቀርብ ነገር ስለሆነ እገዛ ብዙ ያስፈልገዋል ብሎ ማሰብ የሚለው።
ማድረግ ይችላሉ።
ማንበብ ላይ ስንመጣ የሚነበበው ነገር አለመኖሩ ነው እኔ ትልቁ stumble የሚመስለኝ ነገር። በበቂ አንድ ነገር ወጥቶ አሁን ስንት ነው maximum copy የምናውቀው recent years?
አንዳንዱ እንግዲህ ወደ 100 ደረሰ የሚባል
ምንድን ነው ዴርቶጋዳ አይደል?
መሰለኝ።
አዎ፣ እንደዛ ነው የሰማነው። እና እንግዲህ አስቢው 100,000 ብዙ የሆነብን ሁሉም ትንሽ ስለሆነ ነው እንጂ አዲስ አበባ ብቻ ከ100,000 በላይ መነበብ የለበትም ወይ? አሁን CD copy ማድረግ ነው ወይም ደግሞ ሲወጣ በ flash እንትን ማድረግ ነው። መጽሐፍ ላይ ያለው ትልቁ challenge ሁለት ይመስለኛል። አንደኛ መዋዋስ ነው፣ which is ጥሩ ነው፣ ግን መግዛት የሚችለውም መዋስ ነው እንጂ የሚፈልገው ገዝቶ መስጠት። አሁን እኔ ብዙ ሰዎች አውቃለሁ እየገዙ መጽሐፍ የሚሰጡ ለሰራተኞቻቸው፣ ለድሮ ትምህርት ቤታቸው፣ ለጓደኞቻቸው አንብቡ የሚሉ በ group። እሱ ጥሩ ነው። በሌላ በኩል ግን መጽሐፍን ያለማንበብ ሁኔታ በጣም stumbling ይመስለኛል። ሌላ እንግዲህ የ library ዎች አለመኖር። የቤት library ብንሰራ የትምህርት ቤት library መስራት ቀላል ነው። የቤት library ምንድን ነው ሲባል ትንሽዬ shelf አድርጎ የገዛናቸውን መጽሐፎች እዛ ላይ እያስቀመጡ በወር አንድ መጽሐፍ የሚገዛ ሰው በ3 አመት ውስጥ 36 መጽሐፍ ያለው እንትን ይኖራል። ቤት ውስጥ ደግሞ ሁለት ሶስት ሰዎች ቢኖሩና እየገዙ እንትን ቢያደርግ ብዙ ብዙ። ሌላ ትልቁ challenge ብዙ አይነት ነገር ያለማንበብ እንትን ነው። ሌላ ያነበብነውን discuss ያለማድረግና ይሄ challenge ያለመደራረግ ነገር፣ ሚዲያውም ለመጽሐፍት የሚሰጠው coverage ምናልባት አሁን ጥሩ ነው፣ ብዙ ቦታ positively እኔ I think appreciate መደረግም አለበት እየተደረገን ከዚህም በላይ መደረግ ይችል ይሆን ወይ የሚለውን ነገር።
እንግዲህ እኛም አሁንም በዚህ ውይይትም አንስተነዋል። ብዙ ጸሐፊዎች የሉንም። እንዲበዙልን ምን ማድረግ አለብን?
እኔ መቼም እንዲበዙ የሚለው ጋር እንትን ይሄ በጸሐፊነትና በደራሲነት ዙሪያ የፈጠርነውን ካባና ይሄ special ነት ትንሽ ምናምን ይሄ እንትኑን ማውረድና okay ሰዎች ሁሉ ሊጽፉ ይችላሉ የሚለውን በሩን ትንሽ ብናሰፋው፣ ሁለተኛ ነገር ደግሞ በመጽሐፍ ውስጥ ያለውን ህመም ብንቀንሰው።
ደራሲ የሚለው
ማለት already የራሱ ህመም አለው መጽሐፍ፣ ግን ጽሁፍ መጽሐፍ ሆኖ እስኪወጣ ወይም ጽሁፍ ሆኖ እስኪወጣ ያለውን ነገር እንደው የሚያግዙ ነገሮች አንዳንድ ሌላ ሀገር አሁን foundation ኦች አሉ፣ young writer ኦችን የሚያደፋፍሩ፣ የመጀመሪያ ጸሐፊዎችን የሚያደፋፍሩ፣ best ጽሁፎችን የሚያደፋፍሩ። አሁን በፊልም ላይ በሙዚቃ ላይ ጥሩ ጅምሮች አሉ አደለ? አመታዊ እንትን እነሱ ነገሮችም እንትን ማድረግ፣ በትምህርት ቤት ውስጥ ጽሁፎችን ማብዛት፣ ማወዳደር፣ ትምህርት ቤቶች ቢያሳትሙ best የሆነውን መጽሐፍ ቢያደርጉ፣ በተለያየ እንትን ላይ societies የ professional ኦች መጽሐፎች ሊሆኑ ይችላሉ፣ የፈጠራ ስራዎች ሊሆኑ ይችላሉ፣ self-help እነዚህን ሁሉ ጽሁፎቹን የሚያደርጉ።
ሽልማቶች።
ሌላው ግን ምንድን ነው እሱ መጽሐፎች ወደ ክፍለ ሀገር ይሂዱ። እሱን መንግስትም ድርጅቶችም ግለሰቦችም አሁን አንዳንድ መጽሐፎች ወጥተው አዲስ አበባ እንትን ሌላ ክፍለ ሀገር በጣም almost የለም፣ ተጋድሎ ነው።
አይሄድም።
የሚያነብ ሰው ስለሌለ ሳይሆን አብሮ ሁሉ ነገር አዲስ አበባ የመቀበር እንትን አለብን እና ያንንም ነገር ቻናሉ ቢፈጠር እና
ደህና publisher የሌለበት፣ distributor የሌለበት የኛ ሀገር እኮ በጣም አስቸጋሪ ነው እኮ።
እና አንዳንድ ሰዎች ይህንም እንደ business opportunity ቢያዩትና excellent የሆነ ስራ ቢሰሩበት ባንክ ምንድን ነው የሚሰራው? ብር ማዘዋወር እና የብርን እንትን አደለ? ልክ በብር ውስጥ ያለውን ኃይል ስላየን ነው። ብዙ መጠጦች ለምሳሌ they have a way እስከ ድንበር የሚደርሱበት ነገር፣ honestly speaking፣ ውሃም ቢሆን ቢራም ቢሆን ብዙ ነገር እንዴት ነው እሱ
የማከፋፈሉ መዋቅር ለመጽሐፍ ለምን አልሰራም?
አዎ፣ እንዴት ነው እንደ ሀገር ለእንደነዚህ አይነት መጠጦች የሚሆኑ ሌሎች ነገሮችን as a product of course አትራፊ ስለሆኑ ነው እንላለን፣ ግን
ብዙ ሰው ስለሚፈልጋቸው ነው።
አዎ፣ ግን እንዴት ነው እሱ ይሄኛው ያላተረፈ ያላስፈለገው? እሱንም ቢታሰብ ብዬ ነው።
እንደ ወደ መደምደሚያው ጋር እንሂድና መጽሐፍ በአስተሳሰብና በአእምሯችን ላይ ለውጥ ሊያመጣ የሚችለው እንዴት ነው የሚለው ላይ ደግሞ ሀሳብ ስጥበትና ማንበብና መጻፍ ከአእምሮ ጤና አንጻር ያለው ድርሻና ተጽዕኖስ እንዴት ነው?
ከሁለተኛው ብጀምር አሁን በስተርጅና እድሜ ላይ የሚከሰቱ አእምሮ ነክ ነገሮች አሉ። አንዱ dementia ነው። ይሄ መጃጀት የምንለው ነው። ልክ እንደ ጡንቻ ሁሉ ያልተጠቀምንበት አእምሯችን ቶሎ resign የማድረግ፣ ወደ ጡረታ የመሄድ እድሉ ከፍተኛ ነው። ብዙ የሚያነቡ ሰዎች፣ ብዙ አእምሯቸውን በውይይት በንባብ stimulate የሚያደርጉ ሰዎች አእምሯቸው ለረጅም ጊዜ ብሩህ እንደሆነ፣ active እንደሆነ ይቆያል። አንዱ የበስተርጅና saving እንደሆነ ቅርስ ነው።
ቅርስ ነው።
ብዙ የተጠቀምንበት አእምሮ ብዙ ይቆያል። ከንባብ ይልቅ የተለያዩ ነገሮችን አእምሯችን ላይ ብናደርግና እንትን ብንለው ያም ደግሞ አእምሯችን ላይ ተጽዕኖ አለው። ልክ የአእምሮ የነፍስ ምግብ ነው ስላልን፣ ሌላ እንደ ጭንቀት፣ depression ይሄ የመሳሰሉ ነገሮች ብዙ ነገሮች ላይ ስንመጣ በንባብ እውቀት ብዙ ያለ ሕክምና የምንፈታቸው ነገሮች አሉ። እሱ በጣም ትልቅ effect አለው። ንባብ በጣም የሚያዝናና ነገር ስለሆነ ውስጣችንን በማሳቅ አያዊ ማዝናናት ብቻ ሳይሆን ይሄ ፍስሐ በመስጠት፣ ደስታ በመስጠት፣ የማወቅ ደስታ በመስጠት ብዙ ነገሮችን ስለሚያሳይ ጤናው አእምሯችን ላይ ይሆናል። ስለ lifestyle ም አንብበን በምናውቅበት ጊዜ lifestyle ኣችን ወደ ጤናችን ብዙ የሚያነቡ ሰዎች more ጤነኛ፣ ረጅም እድሜና ደስተኛ እድሜ የሚኖሩ፣ of course እንግዲህ ስላነበቡ አይደለም፣ አንብበው ስለተጠቀሙበትም ነው። ምክንያቱም በጣም ብዙ የሚያነቡ miserable የሆኑ ሰዎችንም ስለምናውቅ ንባብን እንደ ኪኒን አናየውም፣ ግን ለዛ contribute የሚያደርግ ነገር ነው። ስለዚህ አንደኛ ከንባቡ በምናገኘው ሀሳብ ስንጠቀም ነው አስተሳሰባችን ላይ ለውጥ የሚያመጣው። ሌላው ግን ማንበቡ በራሱ directly በሚፈጥርብን effect፣ ለምሳሌ አንብቤ ስስቅ፣ አንብቤ ስገረም፣ አንብቤ አዲስ ነገር ሳቅ፣ አንብቤ የሆነ ነገር ያ ሀሳብ ሲመጣልኝ ያን ሀሳብ ተከትዬ ስራ ስሰራበት፣ ገንዘብ የማግኘት አቅሜን ሲጨምር፣ እውቀቴ ሲጨምር፣ መስሪያ ቤት እድገት ሳገኝ፣ በጓደኞች መካከል ጠቃሚ ሰው ስሆን፣ በማህበረሰቡ መካከል የምሰጠው opinion ተሰሚነት ሲያገኝ የእኔ ማንነት ላይ የሚፈጥረው እንትን ሳይታሰብ ነው። አሁን ለምሳሌ እዚህ discuss በምናደርግበት ነገር ውስጥ አንዳንዱም professional የተማርኩት ነው፣ አንዳንዱም በሌላ ነገር ያነበብኩት ነው። በተለያየ መንገድ ያሉት ነገሮች ናቸው። አሁን ለምሳሌ መዓዛን መዓዛ ያደረጋት አሁን ሬዲዮ መውደድሽ ብቻ አይደለም። አሁን እንደ ጋዜጠኛ ይዘትሽ አለ ደግሞ ይዘሽ የምትመጪው ነገር፣ እንግዶችሽን ስታናግሪ የምታነቢው፣ research የምታደርጊው፣ ከዛ በፊት ይዘሽ የምትመጪው የ knowledge fund አለ። ያ ያ ሁሉ ነው አሁን unique የሆነ position የሚሰጠው። እና አሁን አንቺን ከማንበብሽ ውጭ ብታየው ዛሬ ያለሽውን ማንነትሽን ማየት ትችያለሽ ወይ? በጣም ከባድ ነው። እያነበብሽ በየጊዜው ካገኘሽው ደስታ ይልቅ ልክ እንዳጠራቀምሽው ገንዘብ ዛሬ ያለሽን ማንነት ገንብቶ አሁን በሄድሽበት ቦታ የምትሰጪው opinion ክብደቱ በአንድ በኩል ያነበብሽው ነገር ውጤትም ነው። እና ሰዎች አንዳንድ ጊዜ immediately ማንበብን ያደርጋል ከሚለው ይልቅ ልክ ከ10 ዓመት በኋላ ያነበበና ያላነበበ ሰው የተለያየ ደረጃ ላይ ነው የሚገኙት። ያነበበው ላይ ይወጣል የሚለው ቃል ክብደት አለው አኗኗሩ ላይ። ስለዚህ ይሄ ሁሉ ሰፊ effect አለው። ስለዚህ short term ም ስናነብ የሚፈጠርብን ነገር አለ፣ ግን እየተከማቸ ደግሞ እኛ ላይ ደግሞ የሚያመጣው ለውጥም አለ። ሌላ ለመመለስ ወደ እስካሁን ወደ አወራናቸው ምናልባት ወደ ማሰብ ስንሄድ ያላነበበ ሰው ምኑን ነው የሚያስበው? ያልጻፈ ሰው አስቦ ሀሳቡን የት ነው የሚያደርገው? ሀሳብ ማስቀመጫም ነው ጽሁፍ። Diary አለ ለምሳሌ፣ መጽሐፍ ብቻ መሆን የለበትም፣ ማስታወሻ መሆን አለበት። ወደ መጠየቅ ስንሄድ ማንበብ ጥያቄም ይፈጥራል፣ ጥያቄም ይመልሳል። መጻፍም እንደዛው። ወደ debate ስንሄድ ያነበቡ ሰዎች most likely ሙግት ላይ አሞጋገታቸውም ይዘው የሚመጡትም ሀሳብ ክብደት አለው። ውይይት ላይ አሁን በጣም ካነበበ ሰው ጋር ለምሳሌ ኤርፖርት ተገናኝተሽ ብታወሪ እንዴት ነው ደስ የሚልሽ? ስለ እንትን አስታወሪ፣ ስለ እንትን ብዙ ባነበበ ደስ ይላል። ግን ምንም ያላነበበና በአንድ ሀሳብ ላይ በጣም ግትር ሀሳብ ካለው ሰው ጋር most likely ወይ ተጣልተሽ ነው የምትለያዩ፣ ወይ አዎ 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 ልክ ነው ልክ ነው ብለሽ ከዛ በኋላ የራስሽን መጽሐፍ ነው የምታነብ። እና ሌሎቹ ዲሲፕሊኖች ላይ ራሱ እንትን አለው፣ effect ኡ ሰፊ ነው የሚል ሀሳብ።
ስለዚህ ማንበብና መጻፍ በአስተሳሰብና በአእምሯችን ላይ ለውጥ ሊያመጣ ይችላል እና ያንንም ደግሞ ይሁነኝ ብለን በንቃት የአስተሳሰብ ለውጥ ለማምጣት በሚል የምናነባቸውን መምረጥና ማንበብና መጻፍ ነው እንግዲህ ቁልፍ ነው፣ ትልቅ ቁልፍ ነው።
ይችላል። ትልቅ ተጽዕኖ ቁልፍ ነው። አዎ፣ ከመሰረታዊ ነገር ጀምሮ አንቺ አሁን እዚህ መስሪያ ቤት ውስጥ ማንበብና መጻፍ የማይችል ሰው ትቀጥሪያለሽ? ማለት basic skill ኡ ራሱ screen ማድረጊያ ነው። አንድ ሰው ፕሮግራም አዘጋጅ ነኝ ግን ይቅርታ አድርጊልኝ ማንበብና መጻፍ ግን አልችልም እና ለአንድ ምናምን ብሎ ቢይዞ የሚመጣልሽ ራሱ መድፈሩ ራሱ ነው። እና ያ ገልብጠሽ ሳይሆን እንደሚያሳይ ስንት ሰው በዛ ምክንያት ከበር ውጭ እንደቀረ ነው። አያሳዝንም? እንደዛ መሆን በራሱ ስንት እድል፣ ስንት ፈላስፋ መሆን፣ ስንት ፕሮፌሰር መሆን የሚችል ሰው ለካ ማንበብና መጻፍ ስላልተማረ እደጅ ቀርቷል ማለት ነው።
በጣም። የዛሬውን በዚሁ እንደምድመው ምህረት በሚቀጥለው አርዕስት በሌላ ፕሮግራም እንገናኛለን።
አደለ? አዎ። እሺ።
አድማጮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። እኔና ምህረት፣ እኔ ደግሞ ምህረትን አመሰግናለሁ።
እሺ።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።